ውብ ታሪኳ መደመር ነው የአገር ልኳ።
ብንወያይ ብዙ ትምህርት የሚወሰድበት፣ ብዙ እንደ ፌዴራል መንግስትም ይዘን እንሰራባቸው የሚገቡ ጉዳዮች እንደምታነሱ ታሳቢ እናደርጋለን። እስካሁን የተነሱ ሀሳቦች እውነት ለመናገር በጣም በጣም እንደ መንግስት እንደ ህዝብ ያለንን አቅም በደንብ እንድናይ፣ ምን ያህል ህዝብና መንግስት፣ ህዝብና ብልጽግና አንድና ያው ሆኖ እየተንቀሳቀሰ በእኩል ስሜት እየሰራ እንደሆነ ትልቅ ማሳያ ነው። ከዚህ ቅን ህዝብ ጋር፣ ደግ ህዝብ ጋር፣ ሩህሩህ ህዝብ ጋር፣ ለሀገር ሀሳቢ ከሆነ ህዝብ ጋር መወያየትን የሚያክል ነገር ምንም የለም። ለችግሮችም መፍትሄ የሚመጣው ከህዝብ ጋር መወያየት ነው። ስለሆነም ላነሳችሁት በሙሉ ትልቅ ምስጋና አለን። አንድም ነገር ሳይጣል ከዚህ በፊት ባስቀመጥናቸው ማዕቀፍ ውስጥ ታይተው በደንብ ምላሽ እያገኙ የሚሄዱበትን ሁኔታ ለማመቻቸት ጥረት ይደረጋል። ይሄም ብዬ ከውስጠ ፓርቲ ጤንነትና ጥንካሬ ጋር ያነሳችሁት በሁለት መንገድ ነው የምንረዳው። ብልጽግና እንዲጠነክር፣ እንዲጎለብት፣ በምትፈልጉት ደረጃ የልማቱን የሰላሙን ስራ እንዲሰራ፣ ውስጣዊ ጤንነት እንዲኖረው ካላችሁ ሀሳብ ተነስታችሁ ያነሳችሁት በጎ አስተሳሰብ ነው ብለን ነው የምንወስደው። ለዚህ ነው ብልጽግና እውነት ነው 15.7 ሚሊዮን አባል አለኝ፣ ነገር ግን ሁሉም አይመሳሰልም ብሎ ያስቀመጠው። እነኚህ አባላት፣ የብልጽግና አባላት አመራሮቻችን በሙሉ ከህዝብ ውስጥ ነው የተቀዱት። ከሌላ ፕላኔት የመጣ አባል አመራር የለንም። ስለሆነም የተለያየ መልክ አላቸው። የብልጽግና አባል ሆኖ፣ የብልጽግና አመራር ሆኖ ለብልጽግና ሀሳቤ ተገዝቶ ሙሉ ህይወቱን ሰጥቶ የሚሰራ፣ ቀን ተሌት የሚተጋ አባል አመራር አለ። ቀን ተሌት የሚተጋ፣ ብልጽግናን ሆኖ ብልጽግናን አምኖ ተቀብሎ የብልጽግናን እሳቤ ኖሮ ህዝቡን አሳትፎ የህዝቡን ህይወት ለመቀየር፣ ልማትን ለማምጣት፣ ሰላምን ለማስፈን የሚተጉ ድንቅ አመራሮች አሉ፣ ድንቅ አባላት አሉ። ሩቅ አትሂዱ። እዚህ ደሴ ማየት ይቻላል። ደቡብ ወሎ ማየት ይቻላል። ልማት ባስፈለገ ጊዜ ለልማት ቆርጠው ህብረተሰቡን አስተባብረው የሚሰሩ፣ ችግር ባለ ጊዜ ደግሞ፣ የሰላም ችግር ባለ ጊዜ ታጋይ ሆነው ፊት ለፊት ወጥተው ሰላምን ለማምጣት የሚተጉ ብርቅዬ አመራሮች አሉ። ጥሩ ጥሩ አባላት አሉ። ለእነኚህ ክብር መስጠት ይገባል። ብልጽግና 15.7 ሚሊዮን አባል አለን፣ አመራር አለኝ ሲል እነኚህም እዛ ውስጥ ነው ያሉት። እነ ሳሚም እነ አሊም ሌሎች ወንድሞቻችንም አመራሮች እዚህ ውስጥ ነው ያሉት። ከእናንተ አብራክ የወጡ፣ እናንተ ውስጥ ያሉ፣ ጊዜያቸውን ሁሉ ለእናንተ የሰጡ፣ ለዚህ ሀገር ለውጥ ለብልጽግና ስኬት የሚተጉ አመራሮች፣ አባሎች አሉ። ለእነኚህ ቦታ መስጠት ያስፈልጋል። ብልጽግና ውስጤን አጠራለሁ ሲል እነኚህን ዘንግቶ አይደለም። ከዚህም አለፍ ሲል ደግሞ በየቦታው ከጽንፈኛ ጋር ጉሮሮ ለጉሮሮ ታንቀው ተናንቀው የህይወት መስዋዕትነት ሳይቀር ውድ ህይወታቸውን እየገበሩ ብልጽግናን አስቀጥሎ ዛሬ ያደረሱ አባላት አመራሮች አሉ። ክብር የሚገባቸው መቼም የማይረ አሉ እንደዚህ አይነቶች። እነኚህ ክብር መስጠት ያስፈልጋል። አብዛኛው ይሄ ነው ብለን እናስባለን። ነገር ግን ደግሞ ባገኙት አጋጣሚ ቀን ቀን ብልጽግና የሚሆኑ፣ ዞር ሲሉ ደግሞ ከጽንፈኛ ጋር የሚቆሙ፣ የበግ ለምድ የለበሱ ብልጽግናን የማይወክሉ አባላት አሉ፣ አመራሮች አሉ። በየተሻገሩበት ወንዝ ብልጽግናን የሚከዱም አሉ። እነኚህን ቆርጠን ታግለን ከላይ እስከታች እናጠራለን። ይሄን አጥርተን የሰላም፣ የልማት፣ የመልካም አስተዳደር ውጥናችን ከግብ እንዲደርስ እንሰራለን የሚል ነው በጉባኤ ውሳኔ ላይ የተቀመጠው። ስለዚህ ያነሳችሁት ሀሳብ በአንድ በኩል ጥንካሬውን ስለምትፈልጉ፣ ብልጽግና ጎልብቶ ጠንክሮ ሀገርን ይዞ እንዲወጣ እንዲያሻግር ከመሻት ከመፈለግ በመነሳት የምታነሱት ሀሳብ እንደሆነ በውል እንረዳለን። በሌላ በኩል ደግሞ በየቀኑ ከእናንተ ጋር የሚውል አባላችን የሚፈጥረው ጉድፍ፣ የሚፈጥረው ስህተት፣ የሚፈጥረው አልባሌ ዝንባሌዎች አሳስበዋችሁ መጥራት አለባችሁ ብላችሁ እንደምታነሱ በደንብ እንረዳለን። ስለሆነም በጉባኤ ውሳኔያችን ላይ ቆመን ለሀገር የሚሰሩ፣ ለሕዝብ የሚሰሩ፣ ጊዜያቸውን ሰውተው የሚሰጡ፣ ሁልጊዜ ብልጽግና የሆኑ፣ በፈተና ጊዜም ጸንተው የሚቆሙ፣ ፈተናን ወደ ድል የሚቀይሩ፣ ለሕዝብ ጥቅም የሚያውሉ፣ በሰላም ጊዜም ሰላምን ማጽናት የሚችሉ የብልጽግናን እሳቤ የተላበሱ አመራሮችን፣ አባላት እያጠናከር ሌላውን እያራገፍን እንሄዳለን። የውስጣዊ ጤንነታችን በዚህ መልክ ነው የሚመጣው። ምክራችሁና የጉባኤ አቅጣጫችን በጣም የሚስማማ አንድና ያው ስለሆነ በዚህ መልክ የምንቀጥል መሆኑን በዚሁ አጋጣሚ ለማንሳት። በሁለተኛ ደረጃ ሀሳብ በሰጥበት ጥሩ የሚሆነው የሰላም ጉዳይ ነው። ስለ ሰላም ለወሎ ሕዝብ ብዙ መናገር ጊዜ መፍጀት ነው የሚሆነው። እንደ ብልጽግና ብዙዎቻችሁ እንደምታስታውሱት ለሰላም ያልተናገርንበት ጊዜ፣ ያልዘመርንበት ጊዜ፣ አቋማችንን ግልጽ ያላረግንበት ጊዜ የለም። ክቡር ጠቅላይ ሚኒስትራችን በመጀመሪያ ሀገር የመምራት አደራውን ሲረከቡ ለዓለም አቀፍ ሚዲያ ለሕዝቦቻችን ያስተላለፉት መልእክት አንዱና ትልቁ ሰላም ነው። ኢትዮጵያ ለዘመናት ሰላም አጥታ ቆይታለች። ውስጣዊ ሰላም ያስፈልገናል። ለውስጣዊ ሰላም አበክረን እንሰራለን። ከጎረቤቶች አገሮቻችን ጋር በሰላም መኖር እንፈልጋለን። ሰላም በማጣት የምናባክነው አንዲት ደቂቃ መኖር የለባትም ብለው ቃል ገብተዋል። ያ ቃል እስከ ዛሬ ይሰራል። ለደቂቃ አልታጠፈም። እንደ ብልጽግና ለሰላም የዘመረ፣ ለሰላም ጥሪ ያቀረበ፣ ለሰላም በሩን ገርበብ ሳያረግ የከፈተ ፓርቲም መንግስትም የለም በኢትዮጵያ ደረጃ። ለሰላም ብለን እኮ ውጭ የነበሩ ሲወጉን የነበሩ ወደ ሰፊ ሆነን ያለፈውን ትተን የኢትዮጵያ ጥያቄ ያገባኛል ብላችሁ ነፍጥ ያነሳችሁ በሙሉ ግቡ ብለን በራችንን ክፍት አድርገናል። ተፎካካሪ ፓርቲ ወይም ተቃዋሚ ነን ብላችሁ ውጭ የሄዳችሁ፣ ጠረፍ ያላችሁ፣ የጫካው ያላችሁ ሁሉ ሀገራችሁ ገብታችሁ በሀሳብ ታገሉ። በውጊያ ለደቂቃ የምናሳልፈው ሰዓት የማናባክነው ሀብት መኖር የለበትም ብለን ጥሪ ያቀረብ። ይሄ ሁሉ የተደረገው ለሰላም ተብሎ ነው። በተለያዩ ወንጀል የታሰረውን ሁሉ ከእስር ቤት ለቀን ከማረሚያ ቤት አውጥተን ከበር መልስ በኢትዮጵያ ጉዳይ ላይ ሀሳብ ካላችሁ በሀሳብ ታገሉ ብለን በር የከፈትነው ለብልጽግና ዘመን ነው። ምንድን ነው የቀረው? ነገር ግን የኢትዮጵያን ሰላም የማይፈልጉ ኃይሎች ሁላችሁም እንደምታስታውሱት እንደምታውቁት ለሰላም እየዘመር ውስጣዊ ጦርነት ነው ያወጁ። እርስ በራሳችን እንድንዋጋ፣ ሀገር ሉዓላዊነት እንዲደፈር ከውጭ ኃይሎች ጋር በማበር ሀገራችን ላይ ጦርነት ነው የታወጀው። ዋጋ ከፍለናል። ለሰላም ብንዘምርም ግን ሀገር መቀጠል ስላለበት ደግሞ ሁሉ ህዝባችን ተሳትፎ የወሎ ህዝብ ዋጋ ከፍሎ ጦርነቱን መቀልበስ ችሏል። የሰሜን ጦርነት ዋጋ ከፍለናል። ለዚህ ሀገር ሀብት ብልጽግና ማገዝ የሚችል ሀብት ፈሶ የሰው ህይወት ጠፍቷል። ይሄ ቆጨናል። ምንም እንኳን ለሰላም ብንጮህም በተፈጠረው ነገር እናዝናል። ያልበቃ ብሎ ያልረባ አጀንዳ፣ እዚህ ግባ የማይባል አጀንዳ፣ ውሃ መቋጠር የማይችል አጀንዳ፣ የግል አጀንዳ ይዞ ደግሞ ጽንፈኛው ህዝባችን ላይ ጦርነት ከፈተ። መንግስት ሆነን እያለ ሰላም የማስከበር አቅሙ እያለ ለምነን አስለመን፣ ለሰላም ወተወት። እዚህ በላይ ብልጽግና ምን ነበር ማድረግ የነበረበት? ስለሆነም ብልጽግና የሰላምን ምንነት በሚገባ ይረዳል። ህዝባችን እዚህ ላይ ቅንጣት ታክል ጥርጣሬ ሊገባቸው አይገባም። መዝረፍ ይበቃል። ኢትዮጵያ አይመጥናትም። አሁን እርስ በርስ መዋጋት ኢትዮጵያን አይመጥንም። መዘራረፍ፣ ወንድም ወንድሙ መግደል አይመጥነንም። ወደ ሰላም እንምጣ። ድህነት የደቀሰን ይበቃል። ለዛ ግብአት አናመቻች ብለን ብዙ ርቀት ሄደናል። ስለሆነም ከብልጽግና ለሰላም የቀረ ነገር የለም፣ የቀረ ነገር የለም። የሀገር መሪ ሳይቀር የሀገርን ሉዓላዊነት ለማስከበር መዝመት ባለበት ጊዜ ቢሮውን ለቆ ዘምቶ የሀገር ሉዓላዊነትን አስከበረ። በሆደ ሰፊነት ደግሞ ጉዳዩን በሰላም ለመፍታት ሲያስፈልግ ደግሞ ቀድሞ ለሰላም ጥሪ አቅርቧል። ስለሆነም እዚህ የጎደለ ነገር የለም። ጽንፈኛው ጋር ያለውን ደግሞ በደንብ ማየት ያስፈልጋል ማለት ነው። ይሄ አካል አጀንዳ ካለው ምንም መገዳደል አያስፈልግም። እዚህም እዛም መናቆር አያስፈልግም። አጀንዳ ማምጣት ነው። ጠብ የሚል አጀንዳ ግን የለም። የአማራ ህዝብ ጥያቄ ምናምን ጥያቄ ምንድን ነው? የአማራ ህዝብ ጥያቄ ሲባል የሚመለስ ነገር የለም። በሰፊው ተነጋግረናል ከዚህ በፊትም። So ነገም ቢሆን የክልሉ ሰላም እንዲመለስ፣ የሀገራችን ሰላም እንዲመለስ ብልጽግና ይፈልጋል። ለዚህም ጥሪ አቅርበዋል። በሰላም እንዲገቡ እየወተወትን ያለን የሃይማኖት አባቶች፣ እዚህ ያላችሁ የወሎ ማህበረሰብ ሁላችሁም ለሰላም ቀናኢ ስለሆናችሁ ነገም ከነገ ወዲያም በሰላም ነፍጥ አስቀምጦ መግባት የሚፈልግ አካል ካለ በራችን ክፍት ነው፣ ለደቂቃም አይዘጋም። ለሰላም የዘረጋነው እጃችን አይታጠፍም። ይበቃል። ኢትዮጵያ እርስ በራሷ መወጋጋት ይበቃል። ውጪ የእኛ አቅም ቢታወቅ የመንደሩ ሽፍታ ወዲና ወዲህ እየዞረ ህዝብ ባላስቸገረ ነው። ኢትዮጵያ ትልቅ ሀገር ናት። መልማት የምትችል ሀገር ናት። ተደማጭ የሆነች ሀገር ናት። በዓለም አደባባይ ከፍ ብላ እየታየች ያለች ሀገር ናት። እዚህ መናቆር፣ እዚህ ባልረባ አጀንዳ እዚህና እዛ መሳሳብ ይበቃል። ስለሆነም ለዚህ ለሰላም ሁላችንም መትጋት አለብን፣ መስራት አለብን። ውጭ ያሉ ወንድሞችም ሊገባቸው ይገባል። በመሽሎክለክ በሽምቅ ውጊያ የሚጠፋ መንግስት የለም፣ የሚፈርስ ሀገርም የለም። አይተውታል እኮ ሞክረውታል። ህዝባችን የተበደለው የህዝብ በደል ከገባቸው፣ የእናት ለቅሶ ከገባቸው፣ የአባቶች ሰቆቃ ከገባቸው በሰላም መንገድ እንዲገቡ እንፈልጋለን። ለዚህ በራችን ክፍት ነው። ይሄ ካልሆነስ? ይሄ ካልሆነ ደግሞ ህግና ስርዓት እናስከብራለን። መንግስት ነን። የህዝብን አደራ ተቀብለናል። እውነት ነው። ሽምቅ ቅድም ወንድሜ ኡስማን እንዳለው እንደ ሰሜኑ ጦርነት ግንባር ገጥሞ መደምሰስ የሚያስችልበት ደረጃ ህዝብ ውስጥ ነው የሚደበቀው። ቅድም እንደተባለው ስንቅ ከዚህ ነው፣ ትጥቅ ከዚህ ነው፣ ከህዝብ ውስጥ ነው። ነገር ግን ያም ቢሆን ሊውል ሊያድር ይችላል፣ አደጋ ሊያደርስ ይችላል። መመንጠሩ አይቀርም። ትልቁ ጉዳይ ግን በሰላም ነገሩን እንፍታ የሚለው መያዝ አለበት። ስለዚህ ቅድም አባቴ እንዳነሱት የነብሩና የገበሬው ጉዳይ እንዳይሆን፣ ዛሬ ልጃችሁ መስሏችሁ፣ ዛሬ ጎሳችሁ መስሎ፣ ዘመድ መስሎ የገባ ነብር ነገ ያንኑ ቤተሰብ መብላቱ አይቀርም። ራሱም አይዘልቅም፣ ቤተሰቡንም ማጥቃቱ አይቀርም። ይመከር፣ ይገሰጽ፣ ይነገረው፣ ይመለስ። ኦሮሚያ ላይ ከ4000 በላይ የኦነግ አባላት ገብተዋል። እንደ መንግስት ከፈሰሰው ይልቅ የተረፈውን ነው የምንይዘው ብለን እያንዳንዱን በደል ረስተን በሰላም መንገድ ስለገቡ አደራጅተን፣ አወያይተን፣ አሰልጥነን ከህዝብ እየቀላቀልናቸው ነው ያለን። አማራ ክልልም ይሄን እያደረገ ነው ያለው። በዚህ መልክ ነው መቋጨት ያለበት። የኢትዮጵያ የሰላም ጉዳይ፣ የአማራ ክልል የሰላም ጉዳይ በዚህ መልክ መቋጨት አለ። በንግግር፣ በውይይት፣ በመስማማት መቋጨት አለበት። ይበቃል። ይሄ ካልሆነ ግን ብልጽግናና ብልጽግና የሚመራው መንግስት የህዝቡን ሮሮ፣ የህዝቡን ስቃይ ዝም ብሎ አያይም። በትግል መስመር ማስያዝ ይችላል፣ ይገባል የሚለውን ለማንሳት ነው። ለዚህ እንዲያግዝ የሀገራዊ ምክክር ኮሚሽን ተዋቅሯል። አጀንዳ ያለው ሁሉም አካል ለዛ ማቅረብ ይችላል። የሚያዋጋን፣ የሚያባላን፣ የሚያጣላን ነገር የለም። እንወያያለን፣ እንነጋገራለን። አጀንዳ ይቀረጻል፣ ህዝብ ያመነበት ይወሰናል። መግባባት ያልቻልነውን ደግሞ ልዩነታችንን ይዘን በሰላም መንገድ ሀገርን መምራትና መኖር ይቻላል። ስለዚህ ፖለቲካችንም የሰላም ኢሹዋችንም ወደ ሰለጠነ ደረጃ ማደግ አለበት የሚለውን ለማንሳት ነው። በዚህ በኩል በጉባኤ አቅጣጫችን ባስቀመጥነው ልክ በርተን እንሰራለን የሚለውን ለማንሳት። ሶስተኛው ብዙ የልማት ጥያቄ አለው የደሴ የወሎ ህዝብ። እነኚህ የልማት ጥያቄዎች ትክክለኛ ናቸው። ህዝባችን ከዚህ በላይም የልማት ጥያቄ ቢያነሳ፣ ወሎ ከዚህ በላይም ቢጠይቅ ከብልጽግና ላይ ባለው እምነት ነው የሚነሳው። እንደዛ ነው የምንረዳው። ስለሆነም እያንዳንዱን ለቅመን የጊዜ ጉዳይ ካልሆነ በስተቀር እንመልሳለን። ያው እንደምታውቁት ብልጽግና በጣም አጭር እድሜ ያለው ፓርቲ ነው። በጣም አጭር እድሜ ያለው መንግስት ነው። እንደ መንግስት ራሱ ሀገር መምራት ከጀመረ፣ በትክክል ህዝባዊ ይሁንታ ያለው መንግስት በሀገር ደረጃ ተቋቁሞ ሀገር መምራት ከጀመረ 6 ዓመት ነው። 60 ዓመት አይደለም፣ 16 ዓመት አይደለም፣ 6 ዓመት ነው። ብዙ የልማት ጥያቄዎች፣ ያደሩ ፍላጎቶች፣ የህዝባችን መሻቶች አሉ። እነኚህን በዚህ አጭር ጊዜ ውስጥ መፍታት አልቻልንም። ነገር ግን ህዝባችን ዛሬም አልፈታችሁም ሳይሆን እዩልን፣ ፍቱልን የሚል እያነሳ ስለሆነ ሁሉንም በደረጃቸው አይተን እየፈታን እንሄዳለን። የኮምቦልቻ ዋሻ መንገድ፣ የ bypass መንገዱንም በዚህ ልክ እንድትረዱ ይፈለጋል ማለት ነው። ትምህርት ላይ፣ ጤና ላይ የተነሱ ሀሳቦች በሙሉ ገዢ ናቸው። የጊዜ ጉዳይ ካልሆነ በስተቀር ስክነት ካለ፣ ህዝባችን አሁን ቆሞ እየደገፈን ባለ አግባብ ከሄደ፣ ሰላማችን ከመጣ ሁሉንም ለማሳካት ቀን ከሌሊት የምንሰራ መሆኑን ለማንሳት ነው። ተፈናቃዮችን በተመለከተ ትንሽ መረጃው ስላለኝ መረጃው መስጠታችሁ ጥሩ ነው። ከኦሮሚያ ክልል በተለያየ አግባብ እዛም ጽንፈኛ በፈጠረው ችግር ተፈናቅለው በየቦታው ያሉ የአማራ ብሔር ተወላጆችን መልሶ ወደ ተፈናቀሉበት ቦታ ለመመለስ፣ በተመሳሳይ ከኦሮሚያ ከአማራ ክልል ተፈናቅለው የሄዱትም ካሉ የኦሮሚያ ብሔር ተወላጆችንም መልሶ ለማቋቋም በክቡር ጠቅላይ ሚኒስትር የተቋቋመ ግብረ ኃይል አለ። ይህ አጀንዳ የስራ አስፈጻሚ አጀንዳ ሆኖ፣ የፓርቲ አጀንዳ ሆኖ ሁለቱ ክልሎች በጋራ እንዲሰሩበት አቅጣጫ ተሰጥቶ ሰፊ ጥረቶች ተደርገዋል። ግብረ ኃይሉ እቅድ ከማውጣት ጀምሮ የማጥራት ስራ፣ ማን የተፈናቀለው ማን ያልተፈናቀለው የሚለውን ለመስራት ጥረት ተደርጓል። በጀትም ተመድቧል። ይሄ ብቻ አይደለም። ተፈናቃዮች ለቀውት የሄዱበት ቦታ ላይ መሬታቸው እንዳይነካ፣ ቤት ተመልሶ በህዝብ ተሳትፎ እንዲሰራ ብዙ ሰፊ ጥረቶች ተደርገዋል። ስለማንናገረው ነው እንጂ ብዙ ስራዎች ተሰርተዋል። እዚህ ያሉ አመራሮች ያውቁታል። ብዙ ሰውም ተመልሷል። ዳታውን ክልል ሊነግራችሁ ይችላል። ብዙ ሰውም ወደ ቀዬው ተመልሷል። ወደ ሀብት ንብረቱ ተመልሷል። ነገር ግን የቀሩበት ቦታ አለ። እነኚህ ለምን ቀሩ የሚለውን በአፈጻጸም ረገድ ያለውን ክፍተት ልናይ እንችላለን። ችግር የለውም። ነገር ግን በዋናነት መታየት ያለበት ይሄ አጀንዳ እንዳይቋጭ የሚፈልጉ ኃይሎች አሉ፣ ሊነግዱበት የሚፈልጉ ኃይሎች፣ አጀንዳው እንዲቀጥል ሁሌ አማራ ተፈናቅሏል፣ ሁሌ ኦሮሞ ተፈናቅሏል በሚል መነገድ የሚፈልጉ ኃይሎች ተፈናቃዮች እንዳይመለሱ እየሰሩ ነው ያሉት። ብር እየመደቡ፣ ከመንግስት አካላት ጋር የተደረገውን ውይይት ትተው እንዲወጡ ሁሉ የተደረገበት ቦታ አለ። መሸቀጫ አጀንዳ ነው። ሁሌ ይሄን እያስጮሁ እዛ ውስጥ መኖር የሚፈልጉ፣ አማራ ተጎድቷል፣ ኦሮሞ ተጎድቷል ተብሎ የአዞ እንባ እያለቀሱ ለዚህ የፖለቲካ ንግድ የሚፈልጉ ኃይሎች አሉ። እነኚህ ናቸው ተፈናቃዮች እንዳይመለሱ እንቅፋት እየሆኑ ያሉ። ለዚህ ህዝቡ በዚህ ረገድ ተረድቶ ድጋፍ እንዲያደርግ ይፈለጋል። ከመሀላችን ይሄንን ደላላ ኃይል ማውጣት ይጠበቅብናል ማለት ነው። ሁሉም በቦታው ተመልሶ ትክክለኛ ኑሮውን እንዲኖር ለማድረግ ጥረት ማድረግ ይጠበቅብናል። እዚህ ላይ እንድታግዙን ለማንሳት ነው። ስራው ቀጣይነት ያለውና እየተሰራ ያለው መሆኑን ደግሞ በትክክል መገንዘብ ጥሩ ይሆናል። የወሰንና ማንነት ጥያቄን በተመለከተ ትንሽ ነገር ለማለት፣ በመጀመሪያ የወሰንና ማንነት ጥያቄ መደመጥ የጀመረው በብልጽግና ዘመን ነው። ከዚህ በፊት ይሄ ጥያቄ ለዘመናት የቆየ ጥያቄ ነው። የወሰን ጥያቄ፣ የማንነት ጥያቄ ብልጽግና በአግባቡ አዳምጦ ኮሚሽን አቋቁሞ በተለያየ ደረጃ ይሄ ጥያቄ ምላሽ እንዲያገኝ፣ ምላሽ ሲያገኝ ግን ዛሬ ምላሽ አግኝቶ ነገ የሚናድ እንዳይሆን ሕጋዊ መሰረት ኖሮት ምላሽ እንዲያገኝ ለማድረግ ሰፊ ጥረት አድርጓል። የራያ ጉዳይ፣ የወልቃይት ጉዳይ እዚህ ያለው ህብረተሰብ በአብዛኛው ያውቀዋል። ክቡር ጠቅላይ ሚኒስትር የሰሜኑ ጦርነት ጊዜ ወግተው ተዋግተው እነኚህም ቦታዎች ነፃ አውጥተው እዛ ያለው የአካባቢ መስተዳድር እንዲያስተዳድር አድርገዋል። ከዚህ በላይ ምን እንደሚጠበቅ አይገባኝም። የህግ ማዕቀፍ ማውጣት አይደለም፣ ጥያቄ ማዳመጥ አይደለም። በአግባቡ መመለስ እንዲችል ደግሞ አቅጣጫ አስቀምጠዋል። ህግና ስርዓትን ጠብቆ ብልጽግና ሲኖር የሚመለስ ጥያቄ፣ ብልጽግና ሳይኖር ሲቀር የጦርነት አጀንዳ የሚሆን ጥያቄ መሆኑ እንዲያበቃና በህዝበ ውሳኔ በትክክል በፌዴሬሽን ውሳኔ እንዲያገኝ መደላድል ተፈጥሯል። እያስተዳደርን ያለነው እኛ ነው፣ እኛ እጅ ነው ያለው። ሁለተኛ ደግሞ ህጋዊ መሰረት እንዲኖረው ጥረቶች እየተደረጉ ስለሆነ በዚህ ልክ ተረድቶ ማገዝና ተገቢውን ስራ መስራት የእኛ ድርሻ ነው የሚለውም መውሰድ ያስፈልጋል። ሌላ ጽንፈኛ ኃይልም የሚነግደው በዚህ አጀንዳ ነው። ወልቃይት፣ ራያ የማንነት የወሰን ምንድን ነው የሆነው? የማንነትና የወሰን ጥያቄ ምላሽ የሚያገኝበት አግባብ ተፈጥሯል። መደላድል አለ። እሱን ወደ ውጤት ማምጣት የሁላችንም ድርሻ ነው የሚሆነው። አጀንዳ ሊሆን አይችልም ማለት። ከዚሁ ጋር በማያያዝ ባነሳው ጥሩ የሚሆነው የህገ መንግስት ጉዳይ ነው። ህገ መንግስት የሀገሪቷ የህጎች የበላይ ነው። ይሄ ሀገር በህገ መንግስት እንዲመራ ህዝቦች በራሳቸው ፈቃድ ህገ መንግስት እንዲኖራቸው አድርገዋል። ነገር ግን ምንድን ነው የተደረገው? የአማራ ህዝብ ጥያቄ ሌላውም ህገ መንግስት ላይ ጥያቄ አለኝ አለ። ክፍት ነው። ጥያቄውን ማንሳት በህገ መንግስት አግባብ ማሻሻል ይቻላል። ይሄ ነፍጥ የሚያስነሳ፣ ጦርነት የሚያስጎስም ስላልሆነ በዚህ ልክ ማየት ጥሩ ነው። በአጠቃላይ የተነሱ ጥያቄዎች በአንድ ጀንበር የሚመለሱ ባይሆኑም በየደረጃው ብልጽግና እየሰራባቸው መሆኑን በደንብ መረዳትና እዚህ ያለው ማህበረሰብ ልክ እንደ ከዚህ ቀደሙ ከብልጽግና ጋር ከቆመ፣ ከተጋ፣ ሀገራችን ሰላም እንድትሆን የበኩሉን ከተወጣ ብልጽግናችን እናረጋግጣለን። ለውጥ፣ የሀገራችን ለውጥ እየጎመራ እየጎለበተ የሚሄድበት ሁኔታ ይፈጠራል። በሚቀጥለው ስንገናኝ ከዚህ በላይ ውጤት አምጥተን ለውጥ አስመዝግበን በውጤት እንደምንገናኝ ተስፋ እናደርጋለን። ይህን እንደምናሳካም ሙሉ እምነት አለን። አመሰግናለሁ።
ህዝቡ ልማት ነገን ዛሬ